እስካሁን እየተማርን የመጣ ነው። Mentality change ያስፈልጋል አይደለ? እሱን ነው፣ ይሄን ሁሉ እያወራን የመጣ ነው። እምነትን፣ ቃልን እያወራን የመጣ ነው። ክርስትና ውስጥ ስትመጡ መንፈስ በመወለድ ድኗል አይደል ያልነው ባለፈው። ነፍስ ግን በመለወጥ ብቻ ምን ትላለች? ትድናለች። ነፍስ በእግዚአብሔር ቃል ትለወጣለች። መንፈስ በእግዚአብሔር ቃል፣ በእግዚአብሔር መንፈስ immediately ይወለዳል። መንፈሳችሁ የእግዚአብሔር ቃል እና የእግዚአብሔር መንፈስ ውህደት ነው። ይሄ ነው ልጅነት የሚባለው። ነፍስ ግን በእግዚአብሔር ቃል ምን ትላለች? ትለወጣለች። የነፍስ ዓለም gradual ነው። የመንፈስ ዓለም ወዲያው ነው የሚሆነው። ሰው እጁን አንስቶ አንተ ክርስቶስ የእግዚአብሔር ልጅ ነህ ብሎ ሲያምን ከእግዚአብሔር ምን ይላል? ይወለዳል። መጽሐፍ እንደሚለው ያ ከእግዚአብሔር የተወለደ ማንነቱ ወደ መስራት የሚመጣው የነፍስ ዓለሙ ምን ሲል ነው? ሲለወጥ ነው። ክርስትና ውስጥ አሁን ነፍስን የመለወጥ ዘመቻ ነው። በቃ ትምህርቱም ቃሉም church የሚያመጣንም ነፍሳችንን ወደ ተወለድንበት አስተሳሰብ ወይም ወደ ተወለድንበት ዓለም ለመቀየር ነው። ነፍሳችን ውስጥ የባህሉ አለ፣ ያደግንበት አለ፣ የራሳችን ግምት አለ፣ ከሃይማኖት የሰማነው አለ። እነዚህ ሁሉ ለውስጠኛው መንፈሳችሁ መገለጥ እንዳይመጣ ወይም ውስጠኛው መንፈሳችሁ እንዳይሰራ እንደ መጋረጃ የሚከልሉ ናቸው። እነዚህን መጋረጃዎች በእግዚአብሔር ቃል ነው የምትቀይሯቸው። በእግዚአብሔር ቃል ነው የሚታደሰው። ባለፈው ነፍስ ያድጋል፣ ይለወጣል፣ ይታደሳል አላልንም? ይቀየራል ብለናል። ምንም አይነት በነፍሳችሁ ውስጥ ያለ attitude፣ አስተሳሰብ፣ መረዳት፣ እውቀት፣ ተራ ነኝም የሚል፣ ታላቅ ነኝም የሚል፣ ለራሳችሁ የሰጣችሁትም ግምት ይሁን ያደጋችሁበትም አስተሳሰብ ይሁን፣ እሱን አፍርሶ እግዚአብሔር የመንግስቱን አስተሳሰብ ነፍሳችሁ ውስጥ መክተት ይፈልጋል። ባለፈው የጀመርነው ትምህርት ላይ እሱን ነው ያየነው። ስለዚህ እሱን እየተነተን እየተነተን ሂደን ነው አሁን ነፍስን ልብ ውስጥ ገብተን እምነትን አየን፣ emotionality ን አየን፣ የእግዚአብሔርን ቃል አየን። ዛሬ የመጨረሻ ክፍሎች የምንማረው ጦርነትም ያለው ነፍስ ውስጥ ነው የሚል ነው። ይችን ነው የመጨረሻ ክፍል አድርጌ ከእንደገና ትንቢተ ኢሳይያስ በአመድ ፈንታ የደስታን አክሊል ይሰጣል የሚለውን እሷን ቃል የመጨረሻ ቃል የ mentality ማስተማሪያ ይሆናል። የሚቀጥለው kingdom ነው የምንማረው። ምንድን ነው kingdom? እሱ ነው ቀጣዩ እናንተ ውስጥ የሚገነባው። አሁን የእናንተ ነፍስ ግን መቀየር እንዳለባት እንድታምኑ ነው። ክርስትና በመለወጥ ውስጥ ስለሆነ ባለፈው ያነሳናቸው ጥቅሶች አሉ አይደለ? መንፈስን ማሰብ ሕይወትና ሰላም ነው። ስጋን ማሰብ ባለ ኃጢአት የተገዛ አይምሮ፣ ጠበኝነት አላስተማርኩም? ለስጋ የተገዛ አይምሮ ከእግዚአብሔር ጋር ምንድን ነው? ጠበኛ ነው። ቀድሞ ከእግዚአብሔር ጋር ጠበኞች ነበራችሁ። በባህሪያችሁ ጠላቶች፣ በሐሳባችሁ ደግሞ ጠበኞች ነበራችሁ ከእግዚአብሔር ጋር። ለቆላስያስ 1:21 ላይ፣ ሮሜ ምዕራፍ 8 ላይ ቁጥር 6 ላይ እነዚህን ሐሳቦች አንስተናል። ጠበኝነት ያለው፣ ጥል ያለው ምን ውስጥ ነው ብለናል? ከእግዚአብሔር ጋር አስተሳሰባችሁ ውስጥ ነው የሚለውን አይተናል። የመጨረሻ የምናየው የነፍስ ክፍላችሁ ውስጥ ያለው ነገር ምንድን ነው? ጦርነቱ ያለው እዛ ውስጥ ነው። በባለፈው ሳስተምር ገላትያ ምዕራፍ 5:17 ላይ ምን ብያለሁ? መንፈስ በስጋ፣ ስጋ በመንፈስ ላይ ሁለቱ ምን ይላሉ? ይቀዋወማሉ። እናንተ የወደዳችሁን ልታደርጉ ምን አትሉም አለ ጳውሎስ፣ አትችሉም። ሁለት የሚቃወም ዓለም አለ። በመንፈስ ውስጥ የመጣ የእግዚአብሔር መንግስት አለ። በስጋ በኩል ደግሞ መገለጥ የሚፈልግ የምድር የሆነ ዓለማዊነት የሆነ አስተሳሰብ አለ። በሁለቱ መካከል ነፍስ ውስጥ የማያቋርጥ ጦርነት አለ። ጦርነቱ አየሩ ላይ አይደለም፣ አፈሩ ላይ አይደለም። ጦርነቱ ተራራው ላይ አይደለም። የሰው ጦርነት ያለው ነፍሱ ላይ ነው። ይሄን በደንብ እንደ ክርስቲያን ማወቅ አለባችሁ። የእምነትም ተጋድሎ ያለው፣ የእምነት ጦርነት ያለው ነፍስ ውስጥ ነው። የእምነትን ገድል ምን ብያለሁ አለ ጳውሎስ፣ ተጋድያለሁ፣ ሩጫውን ጨርሻለሁ። የእምነት ተጋድሎ ያለው ነፍስ ውስጥ ነው። እምነት እጋደላለሁ ብሎ ወንበር አንስቶ መስበር አይደለም የእምነት ገድል። ተራራዬን ልቀቅ ማለት አይደለም የእምነት ገድል። የእምነት ገድል በነፍሳችሁ ውስጥ ነው የሚፈጠረው። ጦርነቱ ያለው ፍጥረታዊ የሆነው የዓለም ስርዓት፣ መንፈሳዊ የሆነው የእግዚአብሔር መንግስት፣ ሁለቱ።
የሚጋጩት፣ ሁለቱም አስተሳሰብ react የሚያደርጉት የሰው ነፍስ ውስጥ ነው። በሌላ አማርኛ የጦርነት ሜዳው ነፍስ ነው። ተፈውሰሃል የሚለው የእግዚአብሔር መንግስትና ገና ታማሚ ነህ፣ በሽተኛ ነህ፣ ትሞታለህ የሚለው አስተሳሰብ የሚጋጩት አካሌ ላይ አይደለም። አካሌ የሁለቱም መገለጫ ነው። አስተሳሰቡ ግን ጦርነቱ ግን ያለው ነፍሴ ውስጥ ነው። በክርስቶስ ኢየሱስ ተባርካል የሚለውና አንተ ድሃ ነህ፣ አትቀየርም፣ እንደዚሁ ትሞታለህ የሚለው ሐሳብ የሚዋጉት ነፍሴ ውስጥ ነው ወገኖቼ። ጦርነቱ ያለው ነፍስ የሚባለው የእናንተ ክፍል ውስጥ ነው። ከተሸነፈ በውጨኛው ኃጢአት ይሆናል የሰው ሕይወት። ካሸነፈ ውስጠኛው ደግሞ ጻድቅ በእምነት በሕይወት ምን ይላል? ይኖራል። ግን ጦርነቱ እንደ ሰው እንደሚለው ጎረቤቶቻችን፣ ደጋሚ ጎረቤታችን ጋር አይደለም ጦርነት ያለው። ጦርነት ያለው የኢትዮጵያ ተራራ ላይ አይደለም። የሰይጣን የመጨረሻ አሰራሩ ጦርነቱ፣ የጦርነቱም ክልልና ግዛት የሰው ነፍስ ነው። አሁን ወደ ውስጣችሁ ነው መመለስ ያለባችሁ። የእምነትን ገድል ለመጋደል እግዚአብሔር ውስጣችሁ በሰጣችሁ የእግዚአብሔር ጦር ዕቃ በሙሉ መነሳት ውስጣችሁ ነው የሚጠበቀው። ከእንደገና ደግሞ ጨለማውም ሊጥልህ የሚመጣው፣ የሚዋጋ ጨለማ የሚመጣውም አካልህን አይደለም የሚታገለው። በሽታ አካላችሁን የያዘ ነው ለእናንተ የሚመስላችሁ፣ አካል አይደለም የሚይዘው። በሽታ መጀመሪያ ውስጠኛው ዓለም ላይ ካሸነፈ ነው አካልህን የሚይዘው። ሞት ውስጠኛው ማንነትህን ካሸነፈ ነው ቀጥሎ አካልህን የሚይዘው። ኃጢአት አካልህን የሚሰራ ነው የሚመስልህ፣ አይደለም። ኃጢአቱ ራሱ ውስጠኛው ክፍልህን ካሸነፈ ነው በውጨኛው የሚገለጠው። ውስጥ ሳይሸነፍ አካልህ ሊሸነፍ ምን አይልም፣ አይችልም። ይሄ የመለኮታዊ ወገኖቼ የመንፈስ ዓለሙ ስርዓት ነው። ካላሸነፈ ሐሳቡ በአካል ሴተኛ አዳሪ ጋር አትገኝም። ካላሸነፈ ሐሳቡ ስትሰርቅ አትገኝም። ካላሸነፈ ሐሳቡ አንተ ክፉ እያደረግክ አትገኝም በፍጹም። መጀመሪያ ሰይጣን ጦርነቱን የሚከፍተው ነፍስ ውስጥ ነው። ነፍስ ከተሸነፈ ይህ የምታየው አካልህ ቀጥሎ ባሪያ ይሆናል። ኢየሱስ ኃጢአትን የሚያደርግ ሁሉ የኃጢአት ምንድን ነው አለ ዮሐንስ ወንጌል ምዕራፍ 8 ላይ፣ ባሪያ ነው። ምኑ ነው ባሪያ የሚሆነው? እዚህ ለኃጢአት የተገዛ አይምሮ እኮ አለ ጳውሎስ ከእግዚአብሔር ጋር ህብረት የለውም አለ። ለኃጢአት የተገዛ አይምሮ ከእግዚአብሔር ጋር ህብረት የለውም። እግዚአብሔርን መታዘዝ ምን አይልም፣ አይችልም። ለእግዚአብሔርም ጠበኛ ነው ነው የሚለው። በሌላ አማርኛ የገባብህ አስተሳሰብ ከያዘ የእግዚአብሔርን አይደለም የምታደርገው፣ ቀጥሎ የምታደርገው የገባብህን ሐሳብ ነው የምታደርገው። ይሄ አካልህ ማድረጊያ ነው። የሚሸነፈው አሁንም ጦርነቱን ነፍስ ነው፣ ነፍስህ ነው። እንደዚህ ብዬ ልንገራችሁ፣ እግሬን paralyze ሆኛለሁ ሰው ይላል። Paralyze ነኝ የእግዚአብሔር ሰው። እሺ፣ የእግዚአብሔር ኃይል አለ። ይሄ ሰው paralyze፣ አካሉ paralyze የሆነው ውስጡ ነፍስ ውስጥ የተፈጠረ ነገር አለ። እዛ የሆነ ነገር ሳይፈጠር አካሉ በአንድ ጊዜ ተኝቶ ሲነሳ paralyze አይሆንም። ነፍሱ የተሸነፈችበት ጦርነት አለ። ከዛ እግዚአብሔር መጥቶ ምንድን ነው የሚለው? እግዚአብሔር እኮ መጥቶ አትሞትም ይላል አይደለ? በሕይወት ትኖራለህ። ቀጥሎ ወይ ደግሞ በመገረፉ ቁስል ምን ብለሃል? ተፈውሰሃል። እግዚአብሔርም release የሚያደርገው ድምፅ ነው። ሰውየውንም አስሮ የያዘው ነፍስ ውስጥ ድምፅ ነው። ነፍሱን ለማስፈታት ዘይት እግሩን መቀባት አያስፈልግም። ነፍሱን ለማስፈታት መጎተት አያስፈልግም። መጎተት ውጫዊ ትግል፣ እዚህ ዓለም ላይ ያለው ውጫዊ ትግል ለቁሱ ለስጋው ነው። ውስጣዊ ጦርነቱ ግን የሚፈልገው ድምፅ ነው። መጥቶ ጌታ በመገረፉ ቁስል ምን ብለሃል? ተፈውሰሃል። ተነስና ምን በል ይለዋል፣ ተመላለስ። ድምፅ ነው። ሰውየው ይሄ ሲገባበት ውስጥ ላይ የተሸነፈበት ድምፅ ሲሰበር immediately አካሉ ይለቃል። አካሉን የሚያስለቅቀው እግዚአብሔር ለነፍሱ ተዋግቶ ነው። አንድ ቀን እግዚአብሔርን በደንብ ስትረዱ ይገባችኋል። የነፍስ እረኛ እንደሆነ፣ እግዚአብሔር ጠባቂ እንደሆነ፣ የእግዚአብሔር አገልጋዮች የነፍሳችሁ እረኞች ስለ ነፍሳችሁ ይተጋሉ አይደለም የሚለው? ታዘዙ፣ አክብሩ፣ ለእናንተ አይጠቅማችሁም እኮ 13:7 ላይ ዕብራውያን የሚለው ስለ እናንተ ነፍስ ምን ይላሉና መሪዎች ይተጋሉና።
በሌላ አማርኛ እግዚአብሔር የሚያስለቅቀው አካሉን ከማስለቀቁ በፊት እዚህ ውስጥ ነው የሚያስለቅቀው። እዚህ ውስጥ ነው ማሸነፍም መሸነፍም ያለው። እዚህ ውስጥ ነው ጦርነቱ የሚያልቀው። አካሉ ላይ ዘይት መቀባት አይደለም። አካሉን መጎተት አያስለቅቀውም ከሽባነት። ሽባ ያደረገው ተሸናፊ የሆነ በኃጢአት የገባ ሐሳብ ሊሆን ይችላል። በድካም የገባ ሐሳብ ይሆናል። ወይም ስለ በሽታ ያለ የተሳሳተ አመለካከት ይሆናል እዚህ ውስጥ ያሸነፈው። ያ ያሸነፈውን በእግዚአብሔር ቃል ሲቀየር አካሉ ይለቀቃል immediately። እንደዚህ ብዬ ልንገራችሁ፣ ሐሳቡን ሰይጣን ተዋግቶ ድሃ ያደረገውን ሰው ገንዘብ ሰጥታችሁ አትቀይሩትም። ሚሊየንም ሰጥታችሁት ድሃ ነው። ቢሊየንም ገንዘብ ፈሶበት ሰውየው ድሃ ነው። ማሸነፍ ያለበት ጦርነቱን ምን ውስጥ ነው? ሐሳብ ውስጥ ነው። ያዕቆብ ላይ ሂዱ። ያዕቆብ 4:1 ምን ይላል? በእናንተ ዘንድ ያለው ጦርነት አለ መጽሐፍ ከወዴት መጣ? ጥያቄ ነው። በእናንተ ዘንድ ያለው ጦርነት ከወዴት መጣ? ጦርነት ነው ያለብህ፣ ከወዴት መጣ? ከብልቶቻችሁ ከሚመጣ ምኞቶቻችሁ አይደለምን? እስኪ ሁላችሁም አውጡት መጽሐፍ ቅዱሳችሁ ላይ እንደዚህ ይላል። በእናንተ መካከል ያለው ጦርነትና ጠብ ከየት የመጣ ነው? በውስጣችሁ ከሚዋጉ ምኞቶቻችሁ አይደለምን? ትመኛላችሁ፣ ነገር ግን አታገኙም። ትገድላላችሁ፣ በብርቱም ትመኛላችሁ፣ ልታገኙ አትችሉም። ትጣላላችሁ፣ ትዋጋላችሁ፣ አትለምኑምና ለእናንተ አይሆንም። ትለምናላችሁ ግን አትቀበሉም። ለራሳችሁ ስጋዊ ደስታ በማሰብ በክፉ ምኞት ትለምናላችሁና። አመንዝሮች ሆይ ከዓለም ጋር ወዳጅ መሆን የእግዚአብሔር ጠላት መሆን እንደሆነ አታውቁም? ስለዚህ የዓለም ወዳጅ መሆን የሚፈልግ ሁሉ የእግዚአብሔር ጠላት ይሆናል። ወይስ በውስጣችን ያሳደረው መንፈስ አብዝቶ ይቀናል በማለት መጽሐፍ የተናገረው በከንቱ ይመስላችኋል? ነገር ግን ጸጋን አብዝቶ ይሰጣል። መጽሐፍም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋን ይሰጣል ያለው ለዚህ ነው ይላል። ይኸውላችሁ ከቁጥር 1 ጀምሮ እስከ 7 የሚያወራው አንድ ሐሳብ ነው። ብትወርዱም አንድ ሐሳብ ነው ያለው። የሚለው ይሄንን ነው። በእናንተ ዘንድ ያለው ጦርነትና ብጥብጥ ከወዴት መጣ? ከዛ መልሶ ራሱ ይመልስላቸዋል። በእናንተ ዘንድ ማለት በእኔና በአንድ ሰው መካከል ያለ ማለት አይደለም። በአንተ ውስጥ፣ in you፣ በአንተ ውስጥ ያለ ጦርነት ከወዴት መጣ? አለ ውስጥ ጦርነት። መጽሐፍ የሚለው ከምኞቶቻችሁ አይደለምን ብሎ ወረድ ብሎ እንደዚህ ይላል። ዓለምን መውደድ፣ ዓለም መውደድ ማለት ልብስ መግዛት ሂዶ ጥሩ ልብስ መግዛት አይደለም። ኬክ ቤት መቀመጥ፣ ሆቴሎቻቸው ላይ ሂዶ መብላት አይደለም። ዓለምን መውደድ፣ ዓለምን መውደድ አስተሳሰብ ነው። ከአባት ጋር ጠብ ውስጥ ይገባል አለ። ዓለምን ምን የሚል የሚወድ መውደድ ያለው ማሰብ ውስጥ ነው አላልንም? ባለፈው ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ ሲል መውደድ የሚጀምረው ከምንድን ነው? ከማሰብ ነው። የሚወደውን ሰው ደጋግሞ ምን ይላል? ያስበዋል። ደጋግሞ ያሰላስለዋል። ሲሄድ በአፉ ይናገረዋል። መውደዱ የሚታወቀው ሰው ማሰብ ከቻለ ነው ያንን ጉዳይ። እግዚአብሔርም በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብ ውደድ ማለት በሌላ አማርኛ ደጋግመህ እሱን እያሰብኳል ማለት ነው። ሰው አፈቀረ የሆነች ልጅ ሲባል ስለ እሱ ያስባል አይደለ? ምግብም ሲበላ ትዝ ትለዋለች፣ ሲነሳም ትዝ ትለዋለች፣ ሲንቀሳቀስ ትዝ ትለዋለች፣ ታክሲ ውስጥ ትዝ ትለዋለች። በየደቂቃው እሷን ማሰብ ይችላል ማለት ነው ፍቅር። ስለዚህ መውደድ ያስተሳሰብ ጉዳይ ነው። ዓለምን መውደድም the same thing ያስተሳሰብ ጉዳይ ነው። እግዚአብሔርንም መውደድ ያስተሳሰብ ጉዳይ ነው። ዓለምን ሰው ይወዳል ከተባለ ደጋግሞ ስለ ዓለም ይጨነቃል፣ ያስባል። የዓለም system አይምሮ ላይ አለ ማለት ነው። ይህ ከአባት ጋር ጥል ይሆናል አለ። አባት ጋር የሚጣላው አባት መጥቶ ሊጣላው ፈልጎ አይደለም። በዓለም system የተያዘ አይምሮ ከእግዚአብሔር ጋር በተቃርኖ ነው። ከእግዚአብሔር ጋር በጥል ነው። ከእግዚአብሔር ጋር ወገኖቼ ሆድና ጀርባ ነው። መጽሐፍ በእናንተ መካከል ያለው ጦርነት ይህ ነው። ከብልቶቻችሁ ከሚመጡ ምኞቶች ሁልጊዜ ምን ይፈጠራል አለ? ጦርነት፣ ጥል ይፈጠራል። ጦርነቱ የሚፈጠረው ምኞት የሚባለው ምኞት የሚባለው ለምን ያዕቆብ ምዕራፍ 1 ላይ ምን ብሏል? ኃጢአት እንዲህ ነው የምትመጣው አይልም። Process ኧን ስለ ኃጢአት ሲናገር ሞት፣ ኃጢአት እንዴት ይመጣሉ ሲባል ሰው በዓይኑ አይቶ ከተመኝ አለ እኮ ያዕቆብ። ምኞትም በውስጡ ተጸንሳ ስታድግ ኃጢአት ይወለዳል። ኃጢአትም ሲያድግ ምን ይሆናል ነው የሚለው? ሞት ይሆናል። በሌላ አማርኛ ምኞቱ ገና ሲፈጠር ነፍሳችሁ ውስጥ ጦርነት ይፈጠራል። ምኞት ካሸነፈ ኃጢአት ይሆናል። ኃጢአቱ ሲያድግ ሞትን ምን ይላል? ይወልዳል። ይሄ process አገልጋይ ሁን፣ ተገልጋይ ሁን፣ ምእመን ሁን፣ የእግዚአብሔር ሰው ነኝ በለኝ፣ ምንም ሁን የማይቀር ነው። ምኞት በቃ ይሄ ነው የጨለማው process። የጨለማ process በሰው ውስጥ ይሄ ነው። ኢየሱስ አስተምሯል። ሴትን ተመልክቶ የሚመኝ ከእሷ ጋር ምን አለ? አመነዘረ። ምን የሚል? የሚመኝ፣ በልቡ የሚመኝ ከእሷ ጋር አመነዘረ። አዲስ ኪዳን አለ። የጨለማ process በአንድ ሰው ህይወት ውስጥ የሚጀምረው ከምኞት ነው። ምኞት ስታድግ ኃጢአት ትሆናለች። ኃጢአት ስታድግ ሞትን ምን ትላለች? ትወልዳለች። አይ ጸጋ ነው፣ ሃሌሉያ፣ በጸጋ ነን እኮ እኛ። ጥሩ ነው፣ በጸጋ ነው። ዓለሙ በጸጋ ነው። የእግዚአብሔር ዓለም በጸጋ ነው። የ sin process ግን የምኞት፣ የኃጢአት፣ የሞት process እየሄድክ በህይወት እኖራለሁ አይባልም። መሞት እኔ 101%፣ 110% እርግጠኛ ነኝ። በዚህ process ውስጥ የሚሄድ ሰው ይሞታል፣ እመኑን። ምናልባት ከ eternal life ም ሊጠፋ ይችላል። መንገድ ነው፣ ይሄ መንገድ ነው። እንደዚህ ብዬ ላሳያችሁ። እኔ በዚህ በር በኩል ነው እዚህ አዳራሽ የገባሁት። መንገድ ነው። በዚህ በር በኩል ገብቼ መጨረሻው እዚህ ነው። ከዚህ ማለፍ አልችልም። መንገድ የለም። የሰው ህይወት በምኞት፣ በኃጢአት፣ በሞት ይዘጋል። ለዚህ ነው ጳውሎስ ሞት የኃጢአት ደመወዝ ነው ብሎ ነው ያስተማረው ጳውሎስ። ያዕቆብ ግን ሲያስተምር ምኞት ነው ኃጢአትን የሚወልደው፣ ኃጢአትም ሲያድግ ነው ሞት የሚፈጸመው። ኃጢአት በነካ በአንድ ቀን ላትሞት ትችላለህ። ኃጢአትም ስታድግ አይልም ቃሉ? እስኪ ሂዱ አንብቡት። እሺ፣ እያነበብን እንሂድ። እንደዚህ ይላል፣ ስሙት። ምክንያቱም እግዚአብሔር በክፉ አይፈተንም። ነገር ግን እያንዳንዱ የሚፈተነው በራሱ ክፉ ምኞት፣ ፈተና ውስጥ ሰው የሚገባው ምኞት ሲሳብና ምን ሲል ነው? ሲታለል። መቼ ነው የምትፈተነው? ምኞት ውስጥ ከደረስክ ነው። ምኞት የሚባል ከሌለ ፈተና የለም። እያንዳንዱ የሚፈተነው አለ መጽሐፍ፣ ሰው በገዛ ምኞቱ ነው ፈተና ውስጥ፣ ጦርነት ውስጥ የሚገባው። ሲሳብ ሲታለል ነው። ምኞትም ከተጸነሰች በኋላ ኃጢአትን ትወልዳለች። አየህ፣ ምኞት ማንን ትወልዳለች? ኃጢአትን ውልድ ታደርጋለች። ኃጢአትን ትወልዳለች። ኃጢአትም ካደገች በኋላ ሞትን ምን ትላለች? ትወልዳለች። ምኞት የሚባለው ነገር ላይ ማሸነፍ ጦርነቱን ካልቻልክ ኃጢአት ይወለዳል። ኃጢአትን ወልደ ኃጢአት ታቅፈ ደግሞ በጽድቅ የጽድቅ ስም ሰጥተኸው፣ መገለጥ ሰጥተኸው፣ እግዚአብሔር ምንም አይልም የሚል ቃል ሰጥተኸው፣ ምሕረት ተደርጓል የሚል ሰጥተኸው ካሳደግከው ያደገ ቀን የበለጠ ቀን አንድ ቀን አንተኑ ይገልሃል። ይሄ ነው process ኡ። አውሮፓ ላይ አንድ ሴት ትንሽ ዘንዶ ከጫካ ገዛች። ከጫካ ገዝታ አምጥታ ከጫካ ሰዎች ሸጡላት። ትንሽ ነው ዘንዶ እና ታበለዋለች፣ ታቅፈዋለች፣ እየመገበችው እየበላች፣ እየመገበችው እየበላች አደገ ዘንዶ እና ባህሪው ለየት አለባት። አንዳንድ ቀን አብራው ነው የምተኛው። ተኝቶ ዘንዶ ዝርግት እያለ ይለካታል። ከጭንቅላቷ እስከ እግሯ ዝርግት እያለ ይለካታል። ምንድን ነው ይሄ ነገር ብላ እንስሳት ሐኪሞች ጋር ሄደች። አይ ደህና ነበረ የኔ ዘንዶ፣ ሰሞኑን ግን ስተኛ ስተኛ ዝርግት እያለ ጭንቅላቱን እኩል አድርጎ እግሩን ዝርግት እያደረገ ይለካኛል አለች። የእንስሳት ሐኪሙ እንደዚህ አላት፣ ብውጣት አሁን እኔ ውስጥ ትገባለች ብሎ እየለካ ነው። ትንሽ ቁመቱ ሲበልጥ፣ እንስሳ ስለሆነ ሲበልጥ ይውጥሻል አሏት። ምኞት ላይ ነው ጦርነት ያለው። 4 ላይ ያዕቆብ የሚለው ጦርነቱ የመጣው ከምናችሁ ነው አለ? ከምኞቶቻችሁ ነው። ምኞቶቻችሁን መግደል ካልቻላችሁ ምን ይፈጠራል አለ? ኃጢአት ትወለዳለች። ኃጢአትን ዝም ብለህ ስትንከባከባት ደብቀህ ከ church ሞትን ታመጣብሃለች። ከዚህ በኋላ ማንም ሞተ አይባልም። የሞት ውጤቱ ሞት የሆነበት መንገድ ምኞትና ኃጢአት ነው። በቃ ድፍት አለች እኮ፣ በቃ እግዚአብሔር ጠራት አይባልም። እግዚአብሔር በነቢይ ወስድሻለሁ ብሏት ነበር አይባልም። የሚፈጠረው ምኞትህ ኃጢአትን ይወልዳል። ኃጢአትም መጨረሻው ሞትን ያመጣብሃል። አበቃ። የእግዚአብሔርም ልጅ ነኝ በለኝ ያመጣብሃል። ጸጋ ምሕረት ተሰጥቷል ያመጣብሃል። ይህን ትምህርት ብቻ ያዝ፣ ያመጣብሃል። ካለ ዕድሜው አይ በህልሜ ሲሄድ እኮ አይቼ ነበር። አዎ ሞልቶ ነው እኮ፣ የኃጢአት ጽዋ ሞልቶ ነው የሄድከው። አጋጣሚ አይደለም ሙቶ የተገኘው። ይህም process ሂዶ ነው ሰው። ይህም process ከተጓዝክ እመነኝ ትሞታለህ፣ ትሞቻለሽ እህቴ። አይ ምንም ችግር የለም ብሎኛል የሆነ የጸጋ ሰባኪ። ግድ የለሽም ስሚ ለዛሬ ይሄም process ሂዶ በህይወት የኖረ ሰው አላየውም። አዳምም የሞተው በዚሁ ነው። አባቶችም በዚሁ ሙተዋል። እነ ይሁዳን የሚያክል በበጉ የተመረጡ ሐዋርያዎች ሙተውበታል። ለእናንተ የሚቀየር ነገር የለውም። ያዕቆብ የሚላችሁ ምኞት 4 ላይ ስትሄዱ ምኞት ሲፈጠር በነፍስ ውስጥ ምን ይፈጠራል? ጦርነት። Always ጦርነት አለ። Always ስሙኝ፣ እኛ ያረፍንበት ቀን የለም። በዚህ ዓለም እያላችሁ ያረፋችሁበት ቀን የለም። ማረፍ የምትችሉት ጦርነቱን overcome በውስጣችሁ ካረጋችሁ ብቻ ነው። ጦርነቱን overcome እስካላደረጋችሁ ድረስ በየደቂቃው ገንዘብ አይቶ፣ ዓለም አይቶ፣ ሴት አይቶ፣ ክብር አይቶ፣ ዝና አይቶ፣ ወንበር አይቶ፣ ፖለቲከኛ አይቶ፣ መልካም ሱፍ አይቶ፣ ምግብ ራሱ አይቶ በእናንተ ውስጥ የሚቀሰቀስ የተሳሳተ ምኞት አለ። Always እናንተ ውስጥ ጦርነት የሚፈጥርበት ሰይጣን በአካል እየመጣ አይደለም፣ ምኞትን የሚቀሰቅስ ነገር ነው ላይ ላይ የሚረጭበት። Always ጦርነት ውስጥ ነው ያለ ነው። ኃጢአት እዛ ውስጥ ለተፈጠረ ምኞት መሸነፍ ነው ኃጢአት። ኃጢአት ስትሸነፍ ለምኞትህ ኃጢአት ትወለዳለች። አንድ ኃጢአት exist ያደርጋል አንተ ዓለም ላይ። እንደዚህ እንደዚህ ብዬ ልንገራችሁ። እንደዚህ እስኪ እንደ ፊልም ተረዱት። ይሄን በተመኝተህ የተመኘኸውን መሆን ስትፈቅድ ወዲያው የማታውቀው ማንነት ይወለዳል። Horror ልጅ ይወለዳል። ዱብ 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 ትወልዳል። አንድ ቀን ይሄኛውን ስትመግብ፣ አንድ ቀን ይሄኛውን ስትመግብ፣ ይሄኛው ሌብነት ይሆናል የተወለደው፣ ያኛው ሴሰኝነት ይሆናል የተወለደው፣ ያኛው ዘረኝነት ይሆናል ውስጡ የተወለደው፣ ያኛው ተንኮል ይሆናል። ስድስት ጡት አብቅለህ ስትመግብ በየቀኑ እሱን የሚመግብልህም ሰው እየፈለክ ስትመግብ ሁሉም አድገው ይበሉሃል። ሞት ማለት እሱ ነው። ምኞት ኃጢአትን፣ ኃጢአትም አድጋ ሞትን ምን ትላለች? ትወልዳለች። መጽሐፍ ነው ያለው። ነፍሳችሁ ውስጥ ወገኖቼ የመጨረሻ ማስተምራችሁ የነፍስ ዓለማችሁ ምን ብለናል? ይለወጣል፣ ያድጋል። መንፈስ ነፍስ የሚታደስ ነው ብለናል። የሚታደሰውን አዲሱን ሰው ምን በሉ? ልበሱ ስላለ በአይምሯችሁ መንፈስ በእውቀት ምን በሉ አለ? ተለወጡ ስለሚል ተለወጡ ብለናል። ነፍስ ይለወጣል፣ ነፍስ ይታደሳል። እንዲህ እያልን ነው የመጣን። ነፍሳችሁ ውስጥ የመጨረሻ ማወቅ ያለባችሁ የማይቆም ጦርነት አለ። ያም ጦርነት የሚፈጠረው ከምንድን ነው? ከምኞት ነው። በጣም የምኞትን ኃይል የሚከተሉ ሰዎች እግዚአብሔር ጋር አይሄዱ። በየቀኑ ኃጢአት ነው የሚወልዱት። በየቀኑ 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 ምኞት ውስጥ ያለን ጦርነት በእግዚአብሔር ሰይፍ ካልወጋችሁት በስተቀር ምኞት አይቆምም እኮ። ምኞት እዚህ ጋር ጨረስኩት የምትሉት አይደለም። መመኘት ሰው ከጀመረ ይበልጥ እየተመኘ ነው የሚሄደው። ሰው ወገኖቼ በሚስቱ ያረካ ሰው የዓለም ሴት በሙሉ ላይ ልደርስ፣ የዓለም ሴት በሙሉ ወስደ ከሌላ ፕላኔት መልአክ የምትመስልም ትምጣ ነው የሚለው። ምኞት አይቆምም። ምኞት ይሄን መግደል የምትችሉት በእግዚአብሔር ቃል ነው። 4 ላይ ተመልሰን የሚለውን እዛው ስሙት። በእናንተ መካከል ያለው ጦርነትና ጠብ ከየት የመጣ ነው? በውስጣችሁ ከሚዋጉት ምኞቶቻችሁ አይደለም። በውስጣችሁ ምን ከሚሉ? ከሚዋጉ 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 ምኖች ነው የሚመጣው? ምኞቶች። እንደዚህ ብዬ ልንገራችሁ፣ ክፉ ምኞቶች የሰይጣን ሰይፎች ናቸው። በእናንተ ላይ ውጊያ የከፈቱ ክፉ ምኞቶች። መልካም ምኞት እኮ አለ። መልካም ምኞት አለ ወገኖች። ምኞት ሁሉ ኃጢአት አይደለም። ምኞት ውስጣችሁ ያለ ጥማትና desire ነው። እግዚአብሔርን መጠማት፣ እግዚአብሔርን መውደድ፣ እግዚአብሔርን መፈለግ ይሄ right የተደረገ ነው። የወደቀው ምኞት ግን ይሄኛው ነው። ምን አይነቱ ሲባል የዓለም የሆነውን ነገር መመኘት ከጀመረ ነፍስ፣ ያ ምኞት በነፍሳችሁ ውስጥ ምን ጀመረ ነው የሚለው ያዕቆብ፣ ውጊያ ይከፍታል። ውጊያ ነው የሚከፍተው። እስኪ ሂዱና ሮሜ ምዕራፍ 7 ላይ እንመልከት ምን አይነት ህይወት እንደሚኖር ሰው ውጊያ ውስጥ ሲሆን፣ ውጊያ ውስጥ ሲሆን ምን አይነት ህይወት እንደምትኖሩ 14 ጀምሮ ላንብብላችሁ። ሮሜ ምዕራፍ 7። ሕጉ መንፈሳዊ እንደሆነ እናውቃለን። እኔ ግን ለኃጢአት እንደ ባሪያ የተሸጥኩ ሥጋዊ ነኝ። የማደርገውን ምን አልልም አላውቅም። ስሙ የሚለውን 15፣ የማደርገውን አላውቅም፣ ለማድረግ የምፈልገውን አላደርግም፣ ነገር ግን የማልፈልገውን ያንን አደርጋለሁ። 15 ላይ የሚለውን ስሙ። ቀጠል እያረኩ አሳያችኋለሁ። ሕጉ መንፈሳዊ ነው። ሕጉ ምንድን ነው አለ? መልካም ነው። እኔ ግን ለኃጢአት የተሸጥኩ ባሪያ ነኝ አለ። መልካሙን ለማድረግ እፈልጋለሁ፣ አስባለሁ፣ እሻለሁ። ግን መልካሙን ሳይሆን በየማለዳው የማደርገው የማልፈልገውን ክፉን ሳደርግ ራሴን ምን እለዋለሁ አለ? አገኘዋለሁ። ራሱን የሚያገኘው ክፉ እያደረገ ነው። ተመልከቱት፣ ጦርነት ስለሆነ። 16፣ ማድረግ የማልፈልገውን የማደርግ ከሆነ ሕጉ በእኔ በጎ እንደሆነ እመሰክራለሁ። እንዲህ ከሆነ ይህንን የማደርገው እኔ ራሴ ሳልሆን በእኔ ውስጥ የሚኖረው ኃጢአት ነው። በእኔ ማለትም ኃጢአተኛ በሆነው ተፈጥሮዬ ውስጥ ምንም በጎ ነገር እንደማይኖር አውቃለሁ። በጎ የሆነውን የማድረግ ምኞት አለኝ። አያችሁ ስሙ የሚለውን፣ ምኞት አለኝ፣ ነገር ግን ልፈጽመው አልችልም። የማደርገው ላደርግ የምፈልገውን በጎ ነገር አይደለም። ዳሩ ግን ለማድረግ የማልፈልገውን ክፉ ነገር ነው። ላደርገው የማልፈልገውን ነገር የማደርግ ከሆነ ያን የማደርገው እኔ ራሴ ሳልሆን ያን የማደርገው በእኔ ውስጥ የሚኖረው ኃጢአት ነው። ስለዚህ ይህ ሕግ እየሰራ እንደሆነ ተረድቻለሁ። ይኸውም በጎ ነገር ለመስራት ስፈልግ ክፉ ከእኔ ጋር አለ። በውስጤ በእግዚአብሔር ሕግ ሐሴት አደርጋለሁ። ነገር ግን በብልቶቼ ውስጥ ለሚሰራው የኃጢአት ሕግ እኔን እስረኛ በማድረግ አይምሮዬን ከአይምሮ ሕግ ጋር የሚዋጋ ሌላ ሕግ በብልቶቼ ውስጥ ሲሰራ አያለሁ። ይችን ቃል ያዟት፣ 22ን ያዟት። ነገር ግን በብልቶቼ ውስጥ ለሚሰራው የኃጢአት ሕግ እኔን እስረኛ በማድረግ ከአይምሮዬ ሕግ ጋር የሚዋጋ ሌላ በብልቶቼ ውስጥ የሚሰራ አያለሁ። እኔ ምን አይነት ጎስቋላ ሰው ነኝ? ይኸውላችሁ፣ እኔ ጎስቋላ ሰው ነኝ ከማለቱ በፊት በእኔ ውስጥ ሌላ የሚዋጋኝ ነገር አለ። ይዋጋኛል። እኔ በራሴ አይደለም ክፉ ሆኜ የምገኘው፣ የሚዋጋኝ ነገር አለ። ሳመነዝር ብገኝ አለ የሚዋጋ ነገር አለብኝ። የሚዋጋኝም አካሌን አይደለም የሚወጋው፣ አካሌን አይደለም እየወጋ የሚያስቸግረኝ፣ የሚወጋው አስተሳሰቤን ነው። ጦርነት የሚፈጥረው አስተሳሰቤ ላይ ነው። እነዚህ ጦርነቶች እኮ ከወዴት መጡ? ከምኞቶቻቸው አይደለም? ምን አለ? በእግዚአብሔር ሕግ በአይምሮዬ ደስ ይለኛል፣ በብልቶቼ ውስጥ ደግሞ በምኞት ኃይል እኔን የሚዋጋ ነገር አለ። ስለዚህ እኔ ጎስቋላ ሰው ነኝ። ሮሜ 8:1 ላይ አርነት ወጥቻለሁ እኮ ነው የሚለው። ከምን ሲባል ከዚህ ኃይል ነው፣ ከምኞት፣ ከኃጢአት፣ ከሞት ሕግ አርነት ምን ብሏል? በክርስቶስ የሆነ ሰው ወጥቷል። ግን አርነቱ ላይ ከመውጣቱ በፊት ጳውሎስ የተረዳው መረዳት ይሄ ነው። በብልቶቼ ውስጥ የሚፈጠር ውጊያ አለ፣ ጦርነት አለ። በዚህ ዓለም ወገኖቼ፣ ከዚህ ዓለም ወጥቶ ኢየሱስ ጋር ያለ ሰው አሁን እረፍት ውስጥ ነው። በዚህ ዓለም ያላችሁ ሰዎች ግን ጦርነት አለ። ጦርነቱ በእናንተ ምኞትና በሰማይ ፈቃድ መካከል ነው። ማሸነፍ መሸነፉ እዚህ ውስጥ ነው ያለው።
እስኪ ሮሜ 13 ላይ ሄዱ። እንደዚህ ይላል። 13፣ ሮሜ 13 14፣ ይልቁንም ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱንም ይፈጽም ዘንድ ለሥጋ ሐሳባችሁ አትመቻቹለት ይላል። የሚለውን ስሙ። ቁጥር የመጨረሻ ቁጥሯ ምኞቱንም ይፈጽም ዘንድ ለሥጋ ሐሳባችሁ ምን አትበሉ፣ አትመቻቹ፣ አትመቹለት። ምኞቱን ምን እንዲል? እንዲፈጽምብህ። ጦርነት ነው። አሁንም problem ኡ ያለው ምን ውስጥ ነው? ጦርነት የሚፈጠረው ነፍስ ውስጥ ነው። ተራራውን ንቀል ልቀቅ አይባልም። ሰይጣን ወንዙን ልቀቅ አይባልም። ተራራው ላይ የሚቀመጥ ወንዙንም የያዘው። የተራራና ወንዝ ማስለቀቅ ውስጥ አይደለም የሰው አርነት ያለው። የሰው አርነት ነፍስ ውስጥ ነው ያለው። አሁንም የሚለው በላያችሁ ምኞቱን ይፈጽም ዘንድ ለስጋ ሐሳብ ምን አትበሉ፣ አትመቹ። በላያችሁ የሚፈጸም ሌላ ፈቃድ ስላለ ለምኞት ለሆነ ሐሳብ አትመች። ውስጥ በማለዳ ብድግ ብለስ እማታውቃት ሴት ሐሳብ ላይ ስትመጣ አትመች። እሷን እያሰብክ አትዋል። መንገድ ላይ ሽቶዋ ሸቶ እሷን እያሰብክ እንዳዙሪት አትዙር፣ አትመች። ለዚህ ምኞት ጦርነት ውስጥ ይፈጠራል። ያ ጦርነት አሸናፊና ተሸናፊ ወገኖቼ፣ የምትሸነፈው የፈቀድክለት ቀን ምኞቱን ያን ቀን ነው ኃጢአት ተጸንሳ የምትወለደው። አንተ በስጋ ወደኩ ነው ኃጢአት ሰራው ነው የምትለው አይደለም። የሆነ ነገር ወልደሃል። የሆነ ነገር ካንተ ውስጥ ወጥቶ exist አድርጓል መንፈስ ዓለም ላይ። ያ ነገር እያደገ ከሄደ ይበላሃል፣ ይውጠሃል፣ ይገልሃል።